ባካችሁ ሂዳችሁ የሷን ቪዲዮ አትዩላትኝ ምናምን፣ ይሄ ለማንም ጠቃሚ አይደለም። ማለት እኛ appreciate የምናደርገው እናንተም ከመጣችሁበት ጀምሮ አብዛኛው YouTuber ም ሆነ ሌላው audience ም ቢሆን እያጨበጭብላችሁ እዚህ ያደረሳችሁ በሰው ነው፣ በራሳችሁ እውቀት አይደለም፣ እውቀት ኑሯችሁ አይደለም። ግን የሰው ውዴታ የሰው ሙሀባ ስላላችሁ እዚህ ደረጃ ደርሳችኋል። ለእህትሽም ቢሆን አንቺ የደረስሽበት ደረጃ ላይ እንድትደርስ መጣር አለብሽ፣ appreciate ማድረግ አለብሽ። ከአንቺ ያለሽን experience ለሰው ማካፈል አለብሽ። So ያ ማለት ደግሞ በይቅርታ ነው ሁሉ ነገር። ሰው እንኳን እንደዚህ ተበዳድሮ በሚዲያ ላይ ይሄ ነገር እኮ fake ም ሊሆን ይችላል፣ fake ም ላይሆን ይችላል። ነገር ግን ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሁላችንም በያላችሁ በሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ያው እንግዲህ የሰው ልጅ አንዱ ከአንዱ experience ይወስዳልና ትናንትናና ትናንትና ወዳ ወይም ደግሞ በዚህ ሳምንት እየተካሄደ ባለው ቪዲዮ ላይ ያው የመጣንበትን ርዕስና idea ችንን ታውቁታላችሁ። ያው የኛ idea ዎች እነሱ ናቸው። ሩታና አብርሽ የሚያመጡልን idea እኛ በደንብ አድርገን ፈትፍተን እጥብ አድርገን ጥምዝዝ አድርገን ጭምቅ አድርገን ነው መልሰን የምናቀርበው። እና በነገራችን ላይ አንዱ ከአንዱ ሊማር ነው ቪዲዮ ሲሰራና ሁላችንም ፍጹም ሰው አይደለንም። ስህተት ልንሰራ እንችላለን። ግን ከስህተቱ መመለስን የመሰለ ነገር የለም። የቡታጅራ YouTuber ኦች እኔ በጣም ነው የምወዳቸው፣ ቡታጅራዎችንም ወዳቸዋለሁኝ። ምክንያቱም ማንኛውም ሰው አንድ ሰው በሰራው ስህተት ሁሉም የቡታጅራ YouTuber ኦች ሊናገሯቸውም ልንተቻቸውም አንችልም። መስራት ያለባቸውን እንዲሰሩ appreciate እናደርጋለን። ስህተት ሲሰሩ ደግሞ እከሌ አንድ YouTuber ስሙን ጠርተን ስህተት ሰርቷል ማለት እንችላለን። ከዛ ውጭ ግን ሁሉንም በአንድ ሰው አድርገን መፈረጃ አንችልም። So ምንድነው ማሚ የሩታ እናት ቅሬታ አቅርበዋል። በእህቷ ዘንድ ያለውንም ሁኔታ በእናትም አባትም ያለውን ሁኔታ እኔ ከቤት አባርሪያት አይደለም፣ በራሷ ነው ከቤት ጠፍታ የወጣችው። እህቷ ብትሆን የራሷን የቻለ የተከበረ ሙያ ያላት ሙያ ባለሙያተኛ ነች። ሩታ ብትሆን ትምህርቷን ተምራ የሚሆን የተለያየ ነገሮችን ማንኛውም ሰው ጥሩ ደረጃ ላይ እንዲደርስ ማንኛውንም ነገር appreciate ያደርጋልና so ያን በተመለከተ ይመስለኛል እንግዲህ። ስለዚህ በአዲሱ አመት ምንድነው መብራቱ ምን አስመሰለኝ፣ ነጫጭባ አስመሰለኝ፣ ከለሬ ሁሉ አስጠፋው። በአዲስ አመት የሰላምን አዲሱ አመታችን የሰላም፣ የፍቅር፣ የደስታ፣ የመተሳሰብ እንደዚሁም ደግሞ የይቅርታ እንደሆነልን እናትን የመሰለ ነገር አስቀይመነ እናት በዚህን ያህል ደረጃ ወታ ሚዲያ ላይ ማለት እናቶቻችንን እኛ የምናሰጣጣውን ሰው እናቶቻችን ሚዲያ ላይ መጥተው እንደዚህ እንዲናገሩብን እንደዚህ አይነት ነገር እንዲናገሩ ባንፈቅድላቸው መልካም ነው። ምክንያቱም እናት እናት ነች። እናት የራሷን የቻለ ቦታ አላት። እናት የራሷን የቻለ የተከበረች ነች። So ለእናታችን በሚዲያ ወጥተን ዝቅ ብለን ይቅርታ ማለት ጥሩ ነው። ሩታም ዛሬ በ audience ኦችን ስም በራሴም ስም እናቴንም አባቴንም ይቅርታ ጠይቃለሁ ብላለች። እናትና አባትን ብቻ አይደለም፣ እህት የእናት ምትክ ናት። እህት የእናትን ክፉ ማየት አትፈልግም። እናትም የልጆቿን ክፋት ማየት አትፈልግም። እናትም ልጆቿ ሁለቱም አንድ ሆነውላት በሰላም በፍቅር እንዲኖሩላት የምትፈልገው ነገር ነው እና so ይሄ ሚዲያ ቀሪ ነው። ነገ ጧት ጥለን ነው የምንሄድ ነው። በፍቅር በሰላም ማለት በቃ ነገሮችን ፈትታችሁት ጥሩ ነገር ብታመጡልን መልካም ነው እላለሁ። ምክንያቱም የኔ ተመልካቾች ባካችሁ ሄዳችሁ የሷን ቪዲዮ አትዩላትኝ ምናምን፣ ይሄ ለማንም ጠቃሚ አይደለም። ማለት እኛ appreciate የምናደርገው እናንተም ከመጣችሁበት ጀምሮ አብዛኛው YouTuber ም ሆነ ሌላው audience ም ቢሆን እያጨበጭብላችሁ እዚህ ያደረሳችሁ በሰው ነው፣ በራሳችሁ እውቀት አይደለም፣ እውቀት ኑሯችሁ አይደለም። ግን የሰው ውዴታ የሰው ሙሀባ ስላላችሁ እዚህ ደረጃ ደርሳችኋል። ለእህትሽም ቢሆን አንቺ የደረስሽበት ደረጃ ላይ እንድትደርስ መጣር አለብሽ፣ appreciate ማድረግ አለብሽ። ከአንቺ ያለሽን experience ለሰው ማካፈል አለብሽ። So ያ ማለት ደግሞ በይቅርታ ነው ሁሉ ነገር። ሰው እንኳን እንደዚህ ተበዳድሮ በሚዲያ ላይ ይሄ ነገር እኮ fake ም ሊሆን ይችላል፣ fake ም ላይሆን ይችላል። ነገር ግን በ audience ኦች ምን ችግር አለው? ለእህትሽ ብትተናነሽ፣ ለእናትሽ ብትተናነሽ ምን ችግር አለው? ይቅርታ ማለት እኮ ይሄ ትልቅነት ነው። እንኳን ልጅ እናቱንና ባዳ ምንም የማይታወቁ የተጋደሉ ምን ያሉ እኮ ይቅርታ ይጠያየቃሉ አይደለም? So ይቅርታ ብትጠያየቁ መልካም ነው። ይቅርታ ተባብላችሁ እኛም ማጨብጨባችንን ብንቀጥል ጥሩ ነው። ምክንያቱም እኛ ደስ የሚለን ነው። ምንድነው ሳይቱ ይሄ ደግሞ የቆረጠኝ እንዴ? አትቁረጠኝ እንጂ ሆ እኛ ደስ የሚለን ነው። ቡና እየጠጣሁ ብጠጣስ እኛ ደስ የሚለን ነው። እናንተ በፍቅር በሰላም በደስታ ስትሰሩ እኛም ደስ እያለን እያጨበጨብን እንሰራለን አለን። እኛ አጨብጫቢ ነን። ምክንያቱም ሲሰሩ ሰሩ፣ ሲያጠፉ አጠፉ እያልን እኛ ከስር ከስር የእናንተን ስህተት እየለቀምን መልሰን ደግሞ የምናሰጣችሁ እኛ ነንና ስለዚህ ለእኛም ክብር ይኖራችሁ፣ እኛም ለእናንተ ትልቅ ክብር አለን። እናንተም ደግሞ ለቤተሰቦቻችሁ specially ለእናት፣ እናትን የመሰለ ነገር ሚዲያ ላይ አውጥቶ እንደዚህ ክፉ ነገር መነጋገር ጥሩ ስላላደለ ክፉ ነገር አታናግሯት። ይቅርታ መጠየቅሽም ወደናል በጣም። አክስትሽም በጣም ተማራ ነው እየተናገረች ያለችው። By the way እናትም አክስትም እህትም ሁሉም ላሌለ ሰው ላደለው ሰው የእናት ምትክ ናቸው ሁለቱም ማለት ነው። እስኪ ቡና ልጠጣው፣ እናንተን እያወራሁ ቡና እንዳይቀዘቅዝ። አዎ፣ የኔ ግልኮስ ይቺ ነች፣ coffee ነች። ያው ሰፍሬዋለሁ የተበደርኩት ይመስል ደግሞ። Anyways ሁላችሁንም በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ነገር ግን ስህተት አንስራ። በአዲስ ዓመት እኔም ያጠፋሁበት ነገር ካለ፣ የተቀየማችሁብኝ ነገር ካለ፣ እኔ ሲሰሩ ሰሩ፣ ሲያጠፉ አጠፉ እያልኩኝ ይሄ ማጨብጨብ መቦጨቅስ እየቦጨቃ እንኳን አይመስለኝም። ይሄ ማማካሸት ልበላችሁ ስራችን ነው እኛ ዩቱበሮች ማለት ነው። ስለዚህ በርቱልኝ። እኔም ያጠፋሁት ነገር ካለ፣ ሳላቅም ያስቀየምኳችሁ ካለ በዚሁ አጋጣሚ ይቅርታ መጠይቃለሁ። ይቅርታ ማለት ትልቅነት ነው። ይቅርታ እንባባል፣ መልካም ነገሮች እንስራ፣ ሀገራችን ሰላም ያደርግ። የሚሆነው ነገር የሀገር ሰላም የሀገር ፍቅር ሲኖር ነው እኛም የምንኖረው። Even እንኳን ሀገራችን እኔ 15 ቀን የቀረኝ ወደ ኢትዮጵያ ልሄድ፣ ግን መንገድ ስለተዘጋ ትራንስፖርት ስለጠፋ ይኸው still እዚሁ ነኝ ያለሁት። አያችሁ የሀገር ሰላም ምን ያህል ምን ያህል ምን ያህል እንደሚያጎድል። ልሄድ 15 ቀን የቀረኝ ሴትዮ አሁን ላይ በመንገድ በመዘጋት ትራንስፖርት በመዘጋቱ ምክንያት ይኸው ቁጭ ብያለሁ። ስለዚህ ሁላችንም ሀገራችን ሰላም እንዲሆንልን ለሀገራችን ፍቅርን አንድነትን ነው መጸለይና ዱዓ ማድረግ ያለብን። ሀገራችንን ሰላም ያድርግልን። የእውነት ሀገር ሰላም ሲሆን እንደፈለግን የምንኖረው። ምንም ብንሰራ ምንም ብንለወጥ ሺህ ዓመት እዚህ፣ እኔ ከ10 ዓመት በላይ እዚህ ሀገር ኑሬበታለሁ። ግን አሁን በቃ እኛ አይ ከዚህ በኋላ ከ10 ዓመት በኋላ እዚህ ሀገር ላይ መኖር አልፈልግም፣ ወደ ሀገሬ መሄድ አለብኝ ብዬ ተነስቼ ልሄድ በተነሳሁበት ሰዓት መንገድ ተዘጋ፣ ትራንስፖርት የለም፣ በምን ልግባ፣ የት ልሂድ? አያችሁ። ስለዚህ በዚህ አዲስ ዓመት የሀገራችንን ሰላም እንዲያደርግልን ሁላችንም ያጠፋን ካለ ይቅርታ ተባብለን አዲስ ዓመቱን በመልካም ነገር እንቀበለው እላለሁ። ወዳችኋለሁ ሁላችሁንም።